በአማራ ክልል ደቡብ ጎንደር ዞን የምትገኘው የደብረ ታቦር ከተማ በ1327 ዓ.ም በአጼ ሰይፈ አርዕድ ዘንድ እንደተቆረቆረች መረጃዎች ይጠቁማሉ። የአማራ ክልል ምክር ቤት ሰኔ 25 ቀን 2014 ዓ.ም ወደ ሪጂኦፖሊታንት ከተማነት እንድታደግ በወሰነው መሰረት የሪጂኦፖሊታንት ከተማነት ደረጃ መያዟን ተከትሎ የምስጋና መርሃ ግብር በትናንትናው ዕለት ተካሂዷል።
የጥንትና ብዙ ታሪክ ባለቤት፣ ያልተሸራረፈ ባህልና እሴት ያላት ከተማና ሕዝብ ነው። የአጼ ቴዎድሮስ መናገሻ፣ የዘመናዊ ኢትዮጵያ መጸነሻ፣ የኢትዮጵያና የአፍሪካ የቴክኖሎጂ ማብሰሪያ፣ በአንድ ወቅትም ቅድም ክቡር ከንቲባ እንዳለው የኢትዮጵያ ዋና ከተማ የነበረች ናት። ስለዚህ ታሪክም አላት። ከዚህ ታሪክ ተምረን ይሄ አመራር፣ ይሄ ህዝብ፣ ይሄ ሙያተኛ ምን ብናደርግ ነው ጥሩ የሚሆነው ብሎ ከልቡ ማሰላሰልና መመርመር ይገባዋል።
በስነ ስርዓቱ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የክልልና የፌዴራል ከፍተኛ የስራ ኃላፊዎች፣ የሀገር መከላከያ ሰራዊት ከፍተኛ የጦር መኮንኖች፣ የምክር ቤት አባላት፣ የሃይማኖት አባቶችና የአካባቢው ነዋሪዎች ተገኝተዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ከተማዋ ለዚህ በመብቃቷ እንኳን ደስ ያላችሁ ብለዋል።
የሁሉም ከተማ ናት። ደብረ ታቦር ከተማ ሪጂኦፖሊታን ናት። በመጀመሪያ መንግስት ፍላጎቱ የህዝብን ጥያቄ በመመለስ እርካታውን ማሳደግ ነው። የህዝብ እርካታ ማቆሚያ የለውም። በየደረጃው እያደገ የሚሄድ እርካታ ነው። አንድ ጊዜ እርካታ አይመለስም፣ አንድ ጊዜ እርካታ አይሳካም። በመሆኑ በእኛም በኩል የደብረ ታቦር ከተማ ነዋሪዎች ጥያቄ ሲመለስ የክልሉ መንግስትም ከፍተኛ ደስታ ተሰምቶታልና ያን ደስታ ከእናንተ ጋር በዚህ መንገድ አብረን ተጋርተን ማክበር በመቻላችን በድጋሚ በጣም መልካም ቀን ነው፣ እንኳን ደስ አለን ማለት እፈልጋለሁ።
በክልሉ ልማትንና ምርታማነትን ለማምጣት ማህበረሰቡ በትኩረት መስራት እንዳለበት ርዕሰ መስተዳደሩ ተናግረዋል። ልማትን ለማፋጠን ሰላም ወሳኝ መሆኑን ያነሱት ርዕሰ መስተዳደሩ ሰላምን ለማምጣት አንድነትን ማጠንከር ይገባል ብለዋል።
ልማትን ሳናፋጥን ምርታማነትን ሳንጨምር ድህነትን መቅረፍ አንችልም። የልማት እና የምርታማነት መሰረቱ ደግሞ ሰላም ነው። አርሶ አደሩ ማረስ አለበት፣ ነጋዴው መነገድ አለበት፣ ኢንቨስተሩ ያለምንም የጸጥታ ስጋት ስራውን በአግባቡ ከውኖ ጨርሶ ማምረት መጀመር አለበት። የስራ እድል መፍጠር አለበት። ይሄ የሚደረገው ሰላም ሲረጋገጥ ነው። ህገወጥነትን የሚያስፋፉብንን እናቁም የምንለው የህዝቡን መሰረታዊ መብት እና ፍላጎት ለማርካት ሲባል ነው።
ከተማዋን ለማሳደግ ማህበረሰቡ ከመቼውም በላይ በሁሉም ዘርፍ ሊረባረብ እንደሚገባ ተነስቷል። በቀጣይም የደብረ ታቦር ከተማ ሕዝብ የሚያነሳቸውን የተለያዩ ጥያቄዎችን ለመመለስ ክልሉ እንደሚሰራ ዶክተር ይልቃል ተናግረዋል።
የተነሱትን ጥያቄዎች ወስደናቸዋል። እቅድ አውጥተን ከፌዴራል መንግስት ጋርም ከክልሉ መንግስት ጋርም የተጠየቁትን ጥያቄዎች ደረጃ በደረጃ እንዲመለሱ የበኩላችን ጥረት የምናደርግ መሆኑን በዚህ መድረክ ማረጋገጥ እፈልጋለሁ።
በምስጋና ስነ ስርዓቱ ላይ በህልውና ዘመቻው ለሀገራቸው ለተዋደቁና ጀብዱ ለፈጸሙ የመከላከያ ሰራዊት ሰሜን ምዕራብ እዝ ከፍተኛ የጦር መኮንኖች የደብረ ታቦር ከተማ ሽልማት ሰጥቷል። የሰሜን ምዕራብ እዝ ዋና አዛዥ ጄኔራል ጌታቸው ጉዲናን ጨምሮ በእዙ ስር የሚገኙ የኮርና የክፍለ ጦር አዛዦች የ200 ካሬ ሜትር የመኖሪያ ቦታ ተበርክቶላቸዋል።